بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ ፈርሓን ቱብ ተከታታይ እህትና ወንድሞች፣ የአላህ سبحانه وتعالى ሰላም፣ እዝነት፣ ረሕመቱ ባላችሁበት በእናንተ ላይ ይሁን። እንዴት ናችሁ? እኔ ሰላም ነኝ፣ فلله الحمد። እንግዲህ ዛሬ ብቅ ብያችኋለሁ። ጉድ ነው እንግዲህ፣ በጣም የሚገርም ታሪኮችን እንሰማለን። ውለን አድረን እድሜ ካለን ጤና ከሰጠን አዳዲስ ነገራቶችን እየሰማን እንኖራለን። እንግዲህ በአባቶቻችን ስሰራ የነበረ ዛሬም በእኛ ላይ ስሰራ እናያለን። እንዲሁም ሌሎች እንግዲህ የሚያስገርሙና የሚያስደንቁ ነገራቶች እንመልከታለን። እንግዲህ ከነሱ መካከል አንዱ ስለ ጆሃር ሙሐመድን እንመልከታለን። ቀጣይ ደግሞ ኢቲቪ በሙስሊሞች ላይ የከፈተውን ዘመቻ፣ ኢቲቪን ብቻም አይደለም ዋልታ፣ ኢንሻአላህ ትንሽ አብረን ቆይታ እናደርጋለን። እስቲ ከኔ ጋር ተከታተሉን ኢንሻአላሁ ተዓላ። እንግዲህ እንደምታወቀው በመጀመሪያ ዙሪያ በጣም የሚገርምና እያስደነቀ እያስገረመ እያለ ሚዲያዎችን ወይም እርስ በራሳቸው ሚዲያ እየተቀባበሉ እያወሩ ያሉት ስለ አንድ አዛውንት አስገራሚ ስራቸው ነው። እነዚህ አዛውንት እንግዲህ ከጎኔ እንደምትመለከቷቸው ይህ አዛውንት ከሩቅ ማለትም ወደ ባሌ ገጠራማ ወደ በረሃማ አካባቢ የነበሩ ሲሆኑ ይህ አዛውንት በጣም የሚያስደንቅ እድሜያቸው በአሁኑ ሰዓት እንዲህ አይነት ባለ እድሜ ጸጋ ያለ በማይመስልበት በማይታሰብበት ጊዜ ላይ እኒህ ሰውዬ ብቅ ብለዋል። እኒህ ሰውዬ እንግዲህ ዛሬ አመታቸው እንግዲህ ስታው ወደ 190 95 ልንገምት እንችላለን። ነገር ግን ይህ ሰውዬ እድሜያቸው ወደ 137 እድሜ ባለጸጋ ናቸው። አላህ ስብሓነሁ ወተዓላ እድሜያቸው ላይ ይጨምርላቸው፣ በቀረው ላይ በረካ አላህ ያደርግላቸው። እንግዲህ እኒህ አዛውንት በጣም በሚገርም ሁኔታ የ600 ኪሎ ሜትር መንገድ አቋርጦ ትላንት ወደ እስር ቤት ሂዶ ሰውን ለመጠየቅ ተገኝተዋል። የሚገርማችሁ እኒህ ሰውዬ እንግዲህ ከዛ ሰው ጋር ምንም ግንኙነትና relation ምንም የሌላቸው ሰው ሲሆኑ፣ ነገር ግን ሙስሊም በመሆኑና ኦሮሞ በመሆኑ ለህዝቡ ዘብ በመቆሙ ይህኒ ሰውዬ ከ600 ኪሎ ሜትር አቋርጦ ሂዶ እዛ እስር ቤት ሰውን ጠየቃ ተገኙ። ያ ሰው ማን ነበር? አቶ ጆሃር ሙሐመድ ማለት ነው። ጆሃር ሙሐመድን ለመጠየቅ እዛ ተገኙ። በነገራችን ላይ ጆሃር ሙሐመድን እንደሚባለው ከሆነ በቀን ቢያንስ ጆሃር ሙሐመድን በቀለ ገርባን ጨምሮ እነሱን የሚጠይቃቸው ሰው በቀን ከ60 እስከ 100 ሰዎች ይሆናሉ። ቀን በቀን ብቻ ገብቶ የሚጠይቃቸው ማለት ነው። እኒህ አዛውንት ሰው እጃቸውን ይዞ ነው የሚሄደው ነበረና ከዛ በኋላ እዛ ያሉት ጠባቂዎች በጣም ተገረሙና ይህን ሰውዬ ጠየቁት። ከየት ነው የመጡት ብሎ ሲጠይቁ እኔ የመጣሁት ከባሌ አካባቢ ገጠራማ፣ ስሟ ለጊዜው አልያዝኳትምና ከዛ ነው የመጣሁት ብሎ 600 ኪሎ ሜትር አቋርጦ እዛ ቦታ ላይ እንደተገኙ ተነገራቸው። እነሱም በጣም በግርምት ሲመለከቷቸውና ሳዳምጧቸው ቆይተዋል። እኒህ ባለ እድሜ ጸጋ እንግዲህ ጆሃር ሙሐመድን አግኝቶ ጠይቆ ተመልሷል። በእግረ መንገዳችን እንግዲህ ጆሃር ሙሐመድን አላህ ስብሓነሁ ወተዓላ ካለበት ችግር ካለበት እስር ፈረጁን ያምጣለት። إن مع العسر يسرا። አላህ ስብሓነሁ ወተዓላ እንግዲህ ከችግር በኋላ ድሎት እንዳለ ነግሮናል ማለት ነው። ስለዚህ ኢንሻአላሁ ተዓላ ትልቁ ዋነኛው ጆሃር ሙሐመድ እንግዲህ የሙሐመድ ስም መኖሩ ቢሆንም ከፖለቲካ ጋር ተያይዞ አድርጓል የተባለው እንግዲህ ትንኮሳ ነው እዛ ቦታ ያስገባው ማለት ነው። እንግዲህ ይህን ሰውዬ አላህ ስብሓነሁ ወተዓላ እንግዲህ ንጹህ ከሆነ በህግ ታይቶ አላህ ፈረጁን እንዲያቀርብለት ዱዓ እናደርጋለን። እንግዲህ ከዚህ ጋር ተያይዞ ሌላ ዜና ደግሞ ይዤላችሁ የቀረብኩት ስለ ኢቲቪ ሰሞኑን የዘገበውን ዘገባ ነው። እንደሚታወቀው ሁሌ በሙስሊሞች ላይ ማለትም በተለይ በተለይ በዓለም ላይ የሚገኙ ሙስሊሞችን ትንኮሳ ሲፈልጉ የዓለም ሚዲያዎች እንዲሁም ደግሞ ትልልቅ ታዋቂ ፕሬዚዳንቶች ወይ ደግሞ ትልልቅ ሀገራቶች የሚያደርጉ ነገራቶች አሉ። እነሱም አንደኛ ያን ነገር ወይ ደግሞ ያን ሀገርን በአሸባሪ መፈረጅ ወይ ደግሞ ግለሰብ ከሆነ ያን ግለሰብ በጣም በእውቀት የመጠቀ ከሆነ፣ በእውቀት በጣም የለጠጠ ከሆነ ምንድን ነው የሚያደርጉት? በአሸባሪነት ይፈርጁታል። ለምን? አንገቱን እንዲደፋና ሙስሊም ዝቅ ከፍ ብሎ እንዲያው ስለማይፈለግ ማለት ነው። እንግዲህ ያ ሆኖ ሳለ እንግዲህ እንደምንመለከተው ኢትዮጵያ ላይ የዛሬ 7 ዓመት ገደማ አካባቢ የኢትዮጵያ ሙስሊሞች የሰላም ጥያቄ ሲጠይቁ ይህ ጥያቄ ደግሞ ህጋዊ የሆነ የኮሚቴዎች ብቻ ሳይሆን ሁሉም ሙስሊም እነሱን በ petition ወክሏቸው ሀሳባችን፣ ጥያቄያችን ለመንግስት አቅርቡልን ተብሎ ለመንግስት ይህን ጥያቄ ለማቅረብ እዛ ቦታ ላይ ተገኝቶ ነበር። ነገር ግን ያ ነገር ሰላማዊ ጥያቄ የነበረው ምን ተደረገ? ተገልብጦ መጀመሪያ ላይ ተቀብሏቸው ወደኋላ ላይ ግን ምን አደረጉ? ይህን ሰላማዊን ጥያቄ ለእነዚህ 17 ኮሚቴዎች ምን ተባለ? አሸባሪ ተባለ። ሙስሊሞችም ምን ሊያደርጉ ነው ተባለ? ሀገራቸው ላይ Islamic State ምን ሊያደርጉ ነው? ሊገነቡ ነው። ወይ ደግሞ ኢትዮጵያ የሙስሊም ወይ ደግሞ በሙስሊም መንግስት የምትመራ፣ በሸሪያው የምትመራ መንግስትን ልታቋቁም ነው ሲባል 7 ዓመት በጣም በዚህ መልኩ አሳልፈን ነበር። ኡስታዞችም ስታሰሩ ወደ 5 ዓመት ገደማ ታስሯል በዚህ ዙሪያ ላይ ማለት ነው። ያ ግን በሂደት ታይቶ ይህ በአላህና በሙስሊሞች ጥንካሬ ሐቃቸው እንዲወጣ ተደርጓል። እምገርማችሁ የኢትዮጵያ መንግስት የሆነ ሀገር ላይ የሆነ ነገር ጫን ስልበት፣ በፖለቲካም ይሁን በሌላ ነገር ጫን ስልበት ምን ያደርጋል? በእምነት ገባና ሰዎች አንገታቸውን እንዲደፉ ነው የሚያደርጋቸውና አሁን ከትላንት ወዲያ እንደተመለከትነው እንደምታወቀው በባሌ አካባቢ፣ በአርሲ ምናምን የምትመለከቱት ብዙ ሙስሊሞች ይገኛሉ። ለካፍሮች አንገታቸውን የማይደፉ እንዲሁም ደግሞ ራሳቸውን ያልደፈሩ እስልምናቸውን አስከብረው ምኖሩ ብኖሩ ከአርሲ በሻሸመኔ በኩል፣ ባሌ፣ ሀረርጌ እነዚህ በተለያዩ በዛ በኩል ያሉት እስከ ጅጅጋ ምናምን ራሳቸውን አስከብረው ይኖራሉ። ለካፍሮች ወደታች ዝቅ ብሎ አይኖሩም። ይህን ነገር በአማራ ክልል ላይ ብዙ ሙስሊሞች እያሰቃዩ፣ መስጂዶችን ሲያቃጥሉ፣ ሌሎች ሲታሰሩ፣ ሌሎች ሲገደሉ እንዲህ እያሳለፉ እንደሆነ ሁላችንም እናውቃለን። ይህን ነገር ግን በኦሮሚያ ክልል ሊከሰት ሊያደርጉ አልቻሉም። ታዲያ አሁን በምን መልኩ መንግስት ራሱ እጁን አስገብቷል ማለት ነው። ኢቲቪ እንደዘገበው ማለት ነው። እነዚህ ሰዎች አንደኛ በአሸባሪነት Islamic State እንመሰርታለን ብሏል። እነዚህ ሰዎች በተለያዩ መንገዶች የተያዙና እንዲሁም ደግሞ የተለያዩ መሳሪያዎች በእጃቸው ላይ ተይዟል ተብለው በኢቲቪ ብቅ ብለው ሰዎቹን በራሳቸው ላይ ሲመሰክሩ እናያለን። በነገራችን ላይ አንድ ነገር ልላችሁ የምፈልገው ልክ ኡስታዞቻችን ያኔ አዎ እንዲህ እንዲህ አደርገናል ብሎ በግዳጅ ተደብድቦ ቀንና ሌሊት ስቃያቸውን አይቶ ይህ እንዲናገሩ እንደተደረገ ስናያቸው ደግሞ ምንም ዘና ብሎ የሚያወሩ አስመስሎ ያመጡት፣ አንድ ቀን ግን ሲዋረዱ አላህ ሲያዋርዳቸው ምን ተደረጉ? ኡስታዝ አቡበክርን እጁን በሰንሰለት እንዲህ አስሮ ሲስቁበት ሲሳለቁበት አይተን ነበር። በል ብሎ ያ ነገር ሲያስደርጉት አሁንም ሰዎቹ እዛ ላይ የተገኙ ሰዎችን ያዩቸው ቲቪ ላይ እጃቸው እንዲህ ታስረው ነው። የሚገርማችሁ እንዲህ ነው የሚቀመጡትና እንደ አጋጣሚ እንዲህ የሆነ ነገር በልቷቸው ሊያኩ እንዲህ ሲሉ እጃቸው አንድ ላይ እንዲህ አንስቶ እጃቸው ታስሮ እንዳለ ያስታውቃል። እስቲ ሰው እጁን ታስሮ ቃለ መጠየቅ በቲቪ ይደረግለታል? ይህ የሚያሳየው ምንድን ነው? ተደብድቦ ተጨፍጭፎ እስር ቤት ላይ የተቀጠቀጡት torture ተደርጎ መጥቶ እዚህ ሚዲያ ፊት ለፊት እንዲያምሉ የተደረጉ ናቸው። እጃቸው ታስሮ እንዲህ የሚናገሩት ማለት ነው። ይህ ብቻ መሰላችሁ? ወንዶቹ እንኳን እሺ ነው ብለን እንኳን ብናስብ እነዚህ ሴቶች እስቲ አጠገቤ ወይ ደግሞ በጎኔ ታውታላችሁ ሴቶችን፣ እነዚህ ኒቃብስቶች በምን አቅማቸው ነው እንግዲህ Islamic State ኢትዮጵያ ላይ ሊመሰርቱ ያሰቡት? ሴቶች ሰላማዊ ፊታቸውን ለብሶ ሸፍኖ እምነታቸውን ያዘዘ ያደረጉ ሰዎች እንግዲህ አንተ ጽምን ካሳደግክ፣ ሱሪህን ካሳጠርክ፣ ንቃብህን ከለበስክ ምን ትደረጋለህ? ኢትዮጵያ ላይ በአሸባሪነት ትፈረጃለህ። ያን ምን ትባላለህ? ይህ እስላማዊ state ልመሰርት ነው ትባልና በግዳጅ ተቀጥቅጠ torture ተደርገ ወደ ሚዲያ እንድትቀርብ ትደረጋለህ። ስለዚህ እናንተ ሙስሊም ወንድሞቼና እህቶቼ እንዲሁም ክርስቲያን ወገኖቻችን እውነቱን እምነቱን የምታውቁ ሰዎች ትኖራላችሁ። እስልምና ሰላም እንደሆነ፣ እስልምና ሰው ካልነካ ሰውን የማይነካ፣ ሰው ላይ ሸክም ሆኖ ሳይሆን ሰውን ተሸክሞ የሚኖር፣ ሁሉንም ችሎ ራሱን ዝቅ አድርጎ የሚኖር እምነት ነው። ነገር ግን ይህ ማለት ያህ ድንበር ያለፈ እንዳልሆነ፣ ስነኩት ብቻ የምነሳ ካልነኩት ግን ህይወቱን የሚኖር የሆነ ኢትዮጵያ ሙስሊም ነው ያለ። ስለዚህ ልላችሁ የምፈልግ ነገር ምንድን ነው? እኛ ሙስሊሞች አንሸበር። እነሱ እኛ በምናደርጋቸው በስግደት በዱዓችን እኛ እየበዛን ስንሄድ እራሳችሁ እየተሸበሩ ሙስሊሞችን በሽብርተኝነት እየፈረጁ ይገኛሉ። ስለዚህ ኡመተ ሙሐመድ ምንድነን? እኛ ኡመተን ወሰጣ፣ እኛ መካከለኛ ምንድነን? ህዝቦች ነን። አላህ ስብሓነሁ ወተዓላ እነዛ ጉልዊ የሆኑም አይደለንም፣ እነዛ ደግሞ ድቅ ብሎም ከሌሎችም በታች የሆኑ ሳይሆን እኛ በመካከል የምንኖር ሰዎች ነን። ምናካብድም አይደለም፣ ዝቅ ብለን የምንኖር አይደለም፣ በመካከል የምንኖረው ወሰጥ ሆን ኡመት ነንና ምንም እነሱ እኛ በምናደርገው ቢሸበሩም እኛ አሸባሪዎች ብንባልም፣ በነገራችን ላይ ኦሮሚያ ክልል ሄደው ይሄን ስላደረጉ ሌሎች እውነትም የሚመስላቸው ሰዎች ሊኖሩ ይችላል። ስለዚህ በፍጹም እንዳይመስላችሁ አንድ ቀን ኢትዮጵያ ላይ የ Islamic state ማለትም የሙስሊም መንግስትን እንመሰርታለን ብሎ የሚንቀሳቀስ አለን ብዬ አላስብም። ወደፊትም የሚያስብ ሰው የለም። ይህ ለፖለቲካቸው ለአጀንዳቸው በሌላ ነገር አይመቸንም ወይ ደግሞ አይመቻችም ስላቸው በእስልምና መጥቶ ሰዎች አንገታቸው እንዲደፉ፣ ሙስሊሞችን እንዳይናገሩ፣ ሌላ ሙስሊሞችን ከሌላ ለመለየት የሚደረገው ጥረት ስለሆነ በዚህ መልኩ አንዳችን ከሌላ ሀገር ላይ አንስቶ አሸባሪ እያሉ ሌላ ሰላማዊ በማለት የሚሄዱ ሰዎች እኛ ሙስሊሞች አንቀበልም። እኛ ሙስሊሞች በነገራችን ላይ በመሰረቱ እስልምናችን basic የሆኑ ትምህርቶች ላይ አንድ ነን። ምንም የሚያለያየን ነገር የለም። ማንም ሰው لا إله إلا الله محمد رسول الله፣ إقام الصلاة፣ إيتاء الزكاة وصوم رمضان وحج البيت፣ በእነዚህ ማንም የማያምን የለም። አላህ አንድ በመሆኑ፣ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም መልእክተኛ በመሆኑ፣ ሰላት መታዘዛችን ግዳጅ መሆኑ፣ ዘካ መስጠታችን፣ እንዲሁም ደግሞ ሐጅን ማድረግ፣ ጾምም በዓመት በእኛ ላይ ግዳጅ መሆኑ እኛ ሙስሊሞች ሁላችንም እንስማማለን። እኛ በኢማንም በኩል أن تؤمن بالله وملائكته وكتبه ورسله፣ እነዚህ ስድስቶቹን وكتبه ورسله واليوم الآخر وبالقدر خيره وشره እነዚህ እናምንበታለን አይደል? ስለዚህ እነዚህ ንትርክ የሆኑት የሚያለያዩን ነገራቶች ብኖሩ ይህም basic ነገራቶች አይደለም። ተነጋግረን ተስማምተን በሑጃ በመስረጃ ተቀምጠን በጠረጴዛ ዙሪያ መፍታት የምንችል ነው፣ ቀርቦ መነጋገር ካለ። ስለዚህ የአማራውን ሙስሊም ሌላ አድርጎ የሌላውንም ደግሞ በሌላ መፈረጅ ይህን ሙስሊሞችን መለያየት ነው። ስለዚህ እኛ በአማራም ክልል፣ በስልጤም፣ በጉራጌ፣ በኦሮሞም ክልል ያለነው ሙስሊሞች አንድ ነን። አንዱን ግን አውቆ በሽብርተኝነት እየፈረጁ ሁሌ በየዓመቱ በ5 ዓመቱ ነገሩ ሲጠናባቸው ወደ ሙስሊሞች ፊታቸውን ያዞራሉ። በፖለቲካ ካልተቻሉ፣ በኦሮሚያ ክልል ኦሮሞዎችን በፖለቲካ ካላቃታቸው፣ በአማራ ክልል ካቃታቸው፣ በሌላ በኩል ሲያቅታቸው ምን ያደርጋሉ? ሁሌ ሁሌ ኦሮሞ ምን ይባላል? ሽብርተኝነት፣ አሸባሪ ነው። የኢትዮጵያ state መንግስትን Islamic የሸሪዓ state ን ሊመሰርቱ ነው ነው የምንባለው። እስቲ በየአማራ ክልሉ መስጂዶችን ሲያቃጥሉ የነበሩትን፣ እጅ ከፍንጅ ቆሞ ሲጨፍሩትን ማን ነው አሸባሪዎች አለ? ማን ነው የክርስቲያን state ሊመሰርቱ ነው አለ? በመሰረቱ ሀገሩ የሚያስተዳድር ክርስቲያን ስለሆነ ማን እላቸዋል?
ስለዚህ ሙስሊም ሲሆን ገና ምንም ሳያደርግ የሸሪዓ መንግስትን ልመሰርት ነው፣ ሊያቋቁም ነው ትባላለህ። ምንም ሄደህ ቤተክርስቲያን ሳታቃጥል፣ ምንም ህዝብን ሳትገድል፣ ሰላማዊ የሆነ ሰውን በሌላ ፖለቲካ የያዙትን ምን ያደርጋሉ? በሽብርተኝነት ነው ብሎ እንግዲህ ከእስልምና ከእምነት ጋር እያይዞ ሀገርን ሊያሸብሩ የሚፈልጉ ናቸው። ስለዚህ ይህ ለፖለቲካቸው መጠቀሚያ ሊያደርጉ ስለሆነ እኛ ሙስሊሞች ባለንበት ተረጋግተነው ነገራቶቹ ወዴት እንደሚሄዱ ለምን እንደተነሱ የምናቅ ሰዎች ነን። ብልጦች አይደለንም። ብልጣ ብልጦች ግን አይሸውዱንም ነው አይደለ? ስለዚህ እኛ ራሳችን አረጋግተን ልንሄድ ይገባል እላችኋለሁ። ባረከላሁ ፊኩም። የትም ላይ ያላችሁ ሙስሊሞች በምንም በምንም በሌላ ነገራቶች ብንለያይም በመሰረታዊ ነገር አንድ ስለሆን አማራን ከኦሮሞ ልነጥሉ፣ ትግሬን ከጉራጌ፣ ስልጤን ከምን በእምነታችን በእስልምና ውስጥ ገብቶ ሊፈራርቁን ከሆነ አንድነታችን ልክ ባለፈው ጁምዓ ላይ የነጃሺ መስጂድ ላይ እንደ አንድነታችን እንዳጠናከረው እነሱን እያስደነገጣቸው ነው። ይህ ነገር አንድነታችን ያስደነግጣቸዋል። በስተንስና ይሸበራሉ። ገባችሁ? ለምን ሙስሊሞች መጤ ናቸው ብሎ ስለሚያስቡ ይሸበራሉ። ገና የምገርማችሁ ወዶ ሳይሆን ተገዶም ሳይሆን ራሳቸው ፈቅዶ በውይይት ዙሪያ መጽሐፋቸውን አንብበው ተወያይተን ተነጋግረን ገና ወደ እስልምና ህዝብ ይበዛል፣ እንበዛለን። ያ ማለት ግን እኛን በሸብርተኝነት ምፈርጁበት ምንም ምክንያት የለም። ኢንሻአላሁ ተዓላ አላህ ፈረጁን ቅርብ አደርግልን እላችኋለሁ። ጀዛኩም ላሁ ኸይረን። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።